ይሄኛውን ክፍል፣ ይሄን የመጀመሪያውን ክፍል እንዲያደርገው ያሰብነው ከ art፣ ከስነ ጥበብ ጋር የተገናኘ ሰው ነበር። እኛ አልነበርንም ልንከፍተው ያሰብነው፣ ግን ያው የፈለግናቸውን ሰዎች በቀላሉ ስላላገኘናቸው ጊዜው አጭር ነበር ለመዘጋጀት። ስለዚህ ያው ያለውን የሰጠ ንፉግ አይባልም ብለን ነው እኛ የተካነው እንጂ በትክክለኛ ባለሙያ የበለጠ ገልጾ አብራርቶ በተሻለ መልኩ ሊያቀርበው ይችላል። እኔ ዝም ብዬ ትንሽ በትንሹ ሁላችንም ሀሳቡን በመጠኑ እንድንረዳ ነው ትንሽ ነገር እና ሁለት ነጥብ ነው የምለው፣ አጠር አድርገዋለሁ። አንዱ ነጥብ ስነ ጥበብ ወይም art ምን ትላለች የሚለውን ባጭሩ እናያለን። ሁለተኛው ነጥብ ደግሞ ጎጆ ምን ትላለች። አሁን ማቲ ብሏችኋል። ስሙ ራሱ humble እንትን ነው። ቤተ መንግስት አይደለችም፣ ጎጆ ነች እና social platform ነው በትንሹ ሰዎችን የማገናኘት። ከዛ ውጭ ደግሞ በ art፣ በስነ ጥበብ ዙሪያ እየተወያየን ቀና ሀሳቦችን፣ በጎ ሀሳቦችን እንትን share እንድናደርግ፣ እንድንካፈል ነው። ብዙ የተለየ ነገር የለውም። የተለየ ቢሮክራሲም የለም፣ የተለየ procedure ም የለውም። አዳዲስ ፊቶች እንዲሳተፉ ነው የምንፈልገው። ጥቂት ሰዎች ብቻ የሚታዩበት መድረክ እንዲሆንም አንፈልግም። እሺ፣ ወደ ነጥቡ እሄዳለሁ። የመጀመሪያው እንዳልኳችሁ ስነ ጥበብ ምን ትላለች የሚለው ላይ art ወይም ስነ ጥበብ ምን ልዩ ያደርጋታል፣ ምን ውጤታማ ያደርጋታል፣ ምን ተወዳጅ ያደርጋታል፣ generic እንትኑ ማለት ነው የምናየው እና ብዙ ምክንያት ሊጠቀስ ይችላል። እኔ ሶስት ምክንያቶችን ብቻ ላንሳ። ያው የግል አረዳድ ነው እንዳልኳችሁ፣ የተለየ የተጋነነ ባለሙያ አስተያየት አይደለም። እና የመጀመሪያው አንዱ ነጥብ በሳል ሀሳብ ወይም ፍልስፍና በማይሰለችና ቶሎ በማይረሳ መልኩ ማቅረብ ታስችላለች። አንድ ሰው ለአንድ ሰዓት አሁን ረጅም ንግግር ቢያደርግላችሁ በተለመደው መንገድ ቢሆን ይሰለቻል፣ ብዙ የተለየ ትርጉም አይሰጥም። ግን ደግሞ በ10 ደቂቃ፣ በ15 ደቂቃ ውስጥ በጭውውት ወይ በግጥም እና በመሳሰለው መልኩ ቢሆን ሰዎች በቀላሉ ይረዱታል። ብዙም ሳይጨነቁ ዘና ብለው ሀሳቡንም ሳይረሱ ይይዙታል ማለት ነው። እና ያንን ነው አንዱ ልዩ የሚያደርጋት ወይም ውጤታማ የሚያደርጋት፣ በሳል ሀሳብ ወይም ጥልቅ ሀሳቦችን፣ ፍልስፍናዎችን ለዛ ባለው በማይሰለች መልኩ ማስተላለፍ ትችላለች። እኛም እንዳይሰለቸን አንድ ሁለት ግጥሞችን እንደ ምሳሌ ብዙዎቻችሁ የምታውቋቸው ላንሳላችሁ። አንዱ የጋሽ ጸጋዬ፣ የሎሬት ጸጋዬ ገብረመድኅን የቴዎድሮስ ስንብት ከመቅደላ የሚለው ነው። እዛ ላይ ረጅም ግጥም ስለሆነ ግጥሙን ሙሉውን አልልም። አንድ አራት መስመሮች ልጠቅስ እሞክራለሁ። አንዱ በጣም famous phrase፣ በጣም የለመድነው፣ ብዙ ጊዜ የምንሰማው ምን ይላል? አየሽ አንቺ ማማ ኢትዮጵያ፣ አየሽ አንቺ እናት ዓለም፣ ቃል የእምነት ዕዳ ነው እንጂ የአባት የእናት እኮ አይደለም። እና በዚህ ላይ አሁን ረጅም ነገር መጻፍ ይቻላል። ስለ ቃል፣ ስለ እምነት የተያያዘ ብዙ ነገር ማለት ይቻላል። ግን ጋሽ ጸጋዬ ባጭሩ ገልጾታል ማለት ነው። ከዛ ውጪ እዛው ግጥም ላይ የቴዎድሮስ ስንብት ከመቅደላ የሚለው ላይ ወደ ታች ወደ መጨረሻው አካባቢ ከገብርዬ ጋር ያላቸውን connection አንስቶ በተመስጦ የሚያወሩበት ቦታ አለ እና እዛ ላይ በጣም ደስ የሚል flow አለው። ከዛ ወደ መጨረሻው ምን ይላል? ያለፈ ጥረታችንን ሳስታምመው ትዝ ሲለኝ ከሞከርነው ነገር ይልቅ ያልሞከርነው ነው የሚቆጨኝ። እና አንድ ሰው በህይወት ዘመን ሁሉ ቆይቶ ከዛ ወደ መጨረሻ moment፣ እንግዲህ ያቺ moment ማለት አፄ ቴዎድሮስ ሽጉጣቸውን ራሳቸው ላይ የሚተኩሱባት moment ነው። ከዛ moment በፊት last moment ላይ አንድ ሰው የሞከራቸውና ያልሞከራቸውን ነገሮች የሚያይበት መንገድ ነው። በዚህ ሁለት phrase ያለፈ ጥረታችንን ሳስታምመው ትዝ ሲለኝ ከሞከርነው ነገር ይልቅ ያልሞከርነው ነው የሚቆጨኝ ይላል እና በጣም ደስ ይለኛል። እኔም በግል የምወደው ነው።
እና ምሳሌ በሳል ሀሳብ እንዴት ደስ በሚል በአጭር መንገድ ማስተላለፍ ትችላለች የሚለው ነው። ከዛ ውጭ ሌሎች ምሳሌዎች አሉ። ሀምሌት ላይ መሆን አለመሆን የሚለውን ብዙዎቻችሁ ሰምታችሁት ይሆናል። መሆን ወይም አለመሆን እዚሁ ላይ ነው ችግሩ። የዕድል የፈተና አለንጋ ሲወናጨፍ እሱ በሀሳብ በፍርሃት መሰቅየቱን ችሎ ታፍኖ ማደሩ ወይስ የመከራን ማዕበል ተጋፍጦ ጦሩን ከጦሩ ተጋትሮ ወግቶ ድል መምታት እስኪነቀል ከስሩ። ጋሽ ጸጋዬ የተረጎመው ይሄ ከቲያትሩ ላይ። ያው ሀምሌት በጣም ዝነኛ tragedy genre ያለው በጣም ተወዳጅ ጽሁፍ ነው የሼክስፒር። እንደዚህ እንደዚህ ምሳሌዎች አሉ። ከዛ ውጭ ወደ ዘመናችን ስንመጣ ምናልባት በእውቀቱን ብዙዎቻችሁ ስለምታውቁት ያው ዘና እያደረገም ቢሆን እሱም ጠንካራ መልእክት ያስተላልፋል እና አንድ ፍካሬ እውነት፣ ፍካሬ እውነት የሚል ጽሁፍ አለው። የሚያሳየው ያው ግጥሙን ማብራራት ብዙ ባይመከርም የሚያሳየው ግን እንዴት ለምንወዳቸው ሰዎች ብለን ብዙ ነገር compromise እንደምናደርግ፣ ሌላ ሰው ላይ የምጠሉትን ነገር ሁሉ የቅርባችሁ ሰው ሲሆን ብዙ forgiving ትሆናላችሁ፣ ይቅርታ በቀላሉ ትቀበሉታላችሁ። እሱን በቀልድ እያዋዛ የገለጸው አንድ ግጥም አለ፣ ታውቁት ይሆናል። አጭር ስለሆነ ልበላችሁ። እናቱን ነው እና በእናቱ tone ትንሽ እስኪ እሱ እንደሚያነበው አድርገን ስናየው፣ ሰማዩን እንደ ዛሬ ርቆ ሳይወረወር ሁሉ እንዳሻው የሚጎርሰው፣ ሁሉ እንዳሻው የሚጎርሰው ግዙፍ እንጀራ ነበር ብለሽ የነገርሽኝን እውነት ነው ተቀብያለሁ፣ ምክንያቱም እወድሻለሁ። አያቴ 300 ዓመታት ኖሩ። የ100 ዓመት ሰው እያሉ ብርቱ ጽኑ ነበሩ። ዝሆን በጥፊ ጣሉ። አንድ ጥይት ተኩሰው ሶስት ነብሮች ገደሉ ብለሽ የነገርሽኝን እውነት ነው ተቀብያለሁ፣ ምክንያቱም እወድሻለሁ። አባቴ ከሰዎች ሁሉ ይለያል፣ በዓይኑ ብቻ ሳይሆን በማጅራቱ ያያል ብለሽ የነገርሽኝን እውነት ነው ተቀብያለሁ፣ ምክንያቱም እወድሻለሁ ይልና ልክ ሊጨርስ ሲል፣ ግና ጅል እንዳልመስልሽ አይደለሁም ተላላ፣ በእርግጥ በእጄ ብላሻለች ነፍሴ ሁሉን ተቀብላ። እውነት ማለት ከሚወዱት ጋር መስማማት እንጂ አይደለምና ሌላ፣ ከሚወዱት መስማማት እንጂ አይደለምና ሌላ። እና ደስ የሚል ሀሳብ ነው፣ ጥልቅ ሀሳብ ነው፣ ግን በቀላሉ ተገልጿል። ያረዘምኩት ነው መሰለኝ። ወደ point ኦች ቶሎ ቶሎ ልሄድ። ልዩ የሚያደርጋት አንደኛ አሁን ያልነው ነው፣ በሳል ሀሳቦችን ለዛ ባለው መልኩ ታቀርባለች። ሁለተኛ የምናብ ጉልበት ትሰጣለች። የምናብ ጉልበት ወይም imagination power የምንለውን ማለት ነው። Artistic ስትሆኑ፣ የበለጠ ወደ ስነ ጽሁፉ ስሜት ስትገቡ ዙሪያችሁን ከከበበው ነገር ይልቅ ችግርም ሊሆን ይችላል፣ የበዛ ፈንጠዚያም ሊሆን ይችላል፣ የበዛ ደስታም ሊሆን ይችላል። ከዛ ሁሉ የበለጠ ትንሽ ተሻግሮ የማየት የምናብ ጉልበት ትሰጣለች። እና ምናብ ወይም imagination ስንል ከግምትም ከፍ ያለ፣ አንዳንዴ ግምት ሲሆን uninformed ነው እና እንዲሁ assume አድርገን ለምሳሌ ሰው ራሱ በቀላል ምሳሌ ስናወራ ሰዎች የሆነ ነገር ሲያሳዩን እንዲህ አስቦ ነው እንዲህ ሊል ነው እያልን የምንገምታቸው ነገሮች አሉ። ያ ግምት ነው፣ ምናብም አይደለም፣ በመረጃ የተደገፈ አይደለም። ከዛ ከፍ ብሎ ምናብ አለ። ምናልባት ከዛ ከፍ ሲል ደግሞ እንደ የትንቢታዊ ነገርም ሊኖር ይችላል እና ምናብ በሁለቱ መሀል ያለ አይነት ነገር ነው። እና ምናብ እንዳልኳችሁ ኢማጂኔሽንን ተጠቅሞ የማየት ጉልበት ትሰጣለች art። እና እዚህ ላይ አንድ ምሳሌ የአክሱም ጫፍ አቁማዳ የሚል ገጣሚ ደበበ ሰይፉ የቆየ ግጥም አለ። ብዙ ሰው ይወደዋል። ሰምታችሁት ይሆናል እሱ ነው። እና እዚህ የአክሱም ጫፍ አቁማዳ ላይ ምንድን ነው ደበበ ሰይፉ የሚለው? በሀሳቡ በምናቡ የዚያን ጊዜ የነበሩትን ክፍለ ሀገራት በሙሉ በሰው መስላቸውና እነዛ አንዱ ክፍለ ሀገር ጤፍ ቸግሮት አንድ ቁና ጤፍ ለመበደር ወደ ሌላው ክፍለ ሀገር አቁማዳ ይልካል፣ የእህል መያዣውን ማለት ነው። ከዛ ያኛው ክፍለ ሀገርም እንደሱ ቸግሮታል፣ ያኛውም ቸግሮታል እና ያኛው ክፍለ ሀገርም ቸግሮታል። ስለዚህ እንትን መስጠት አልቻለም። ግን ያዝንና ወደ ሌላ ክፍለ ሀገር ይልካል። እሱ እባክህ ወንድሜ ቸግሮታል፣ ይሄ ክፍለ ሀገር ቸግሮታል ብሎ እንዲህ እያሉ ሁሉም ክፍለ ሀገሮች ያኔ የነበሩትን እየዘረዘረ ከትግራይ ጀምሮ ትግራይ፣ ወሎ፣ ሸዋ፣ ሐረር፣ ባሌ፣ አርሲ፣ ሲዳሞ እያለ ክፍለ ሀገሮቹን በሙሉ ይሄድና መጨረሻ ላይ ምን ይሆናል? መጨረሻ ላይ የደረሰው ክፍለ ሀገር ያንን አቁማዳ መልሶ ወደ መጀመሪያ ወደ ነበረበት ወደ ትግራይ ይልከዋል ማለት ነው። መጀመሪያ ወደ ተነሳበት፣ እባክህ ወንድሞቼ ቸግሯቸው ነው ብሎ። እና ያኛው ሲያገኘው ያንን በጣም የራሱ አቁማዳ ስለሆነ፣ መጀመሪያ የላከው ስለሆነ ያዝናል። እና ወንድሞቼ ለካ እንደኔ ቸግሯቸዋል፣ ሁሉም ለካ በችግር ነው አንድነታችን የተሳሰረው ይልና የአክሱም ጫፍ አቁማዳ ብሎ ያንን ይገልጸዋል ማለት ነው። እና መጨረሻ ላይ ትንቢት የሚመስል ነገርም አለው። የቆየ ግጥም ነው። መጨረሻ ላይ ምንድን ነው የሚለው? ያንን አቁማዳ ለሚመጣው ትውልድ ማስታወሻ እንዲሆን ብሎ አክሱም ሐውልት ጫፍ ላይ ሰቀለው ይላል። እና የመጨረሻው ረጅም ስለሆነ እሱንም አላነበውም፣ ግን የመጨረሻው ስንኞች ምን ይላሉ መሰላችሁ? እኔና ወንድሞቼ ሁላችን ሁላችን ከባዶ አቁማዳ ነው የሚዛቅ ፍቅራችን። ይህ ነው አንድነታችን፣ ይህ ነው ባህላችን። ዘመን ማዛጋቱ የአንደበታችን። ለኋላ ትውልዶች ተረት እንዳይመስል ይህ ብካይ ሮሮ፣ ይህ ጠፍ ስብዕና፣ ይህ ስቁይ አእምሮ ላኖረው ያሻኛል ይህንን አቁማዳ ከፍ ካለ ስፍራ መጥቆ እንደ ባንዲራ ምንም ባዶ ቢሆን ከውስጡ አይጠፋና የታሪክ አዝመራ ይላል። እና እንደ ማስታወሻ ያው ይህም imagination ነው፣ መሬት ላይ ያለ ነገር አይደለም፣ ግን በምናብ ጉልበቱ ተጠቅሞ በጣም የሚገርም መልዕክት አስተላልፏል ማለት ነው። እና ሁለተኛው ለየት የሚያደርጋት ይሄን የምናብ ጉልበት ትሰጣለች ነው። ሌላ ምሳሌ ማያ አንጀሎ፣ ብዙዎቻችሁ የምታውቋት Afro American writer, poet፣ የእሷም በጣም ዝነኛ የሆነ ግጥም አለ፣ I Rise የሚል፣ እነሳለሁ የሚል መልእክት ያለው። እና እሱም ረጅም ነው፣ አላነሳውም። ግን ወደ መጨረሻው መሀል ላይ ምን ይላል? ታሪክ ፈጥረህ ብታጎድፈኝ፣ ያው እንግሊዝኛውን quote አላደረኩትም፣ እንዲሁ generic ትርጉም ነው። ታሪክ ፈጥረህ ብታጎድፈኝ፣ በመራራ የሐሰት ክስ ወደ ምድር ብትጥለኝ፣ በላዬ ላይ ልትነግስ፣ እንደ አቧራ እነሳለሁ በአሸናፊነት መንፈስ። እና በጣም energetic የሆነ አገላለጽ ያለው ነው። እና ጉልበት ላይ ሌላ ምሳሌ ዳቪንቺ፣ ስለ ሊዮናርዶ ዳቪንቺ ሰምታችኋል ብዙዎቻችሁ። በ15ኛው ክፍለ ዘመን አካባቢ ነው ንድፎች ይስል የነበረው። እና የአውሮፕላን ንድፍ አስቡት እንግዲህ፣ የመጀመሪያው plane የተሰራው በ1903 ነው የሚለው data ው፣ እና በ20ኛው ክፍለ ዘመን ማለት ነው። እሱ ከዛ በጣም ቀድሞ በ15ኛው ክፍለ ዘመን 1485 አካባቢ
ስነ ፍጥረትን በማስተዋል ወይም የወፎችን አፈጣጠር በደንብ በማስተዋል
የአውሮፕላን ንድፍን ስሎ ነበር። Artistic ነው። ዳቪንቺን በስዕል ነው የምናውቀው፣ ግን ያንን አድርጎ ነበር። ከዛ ውጭ የእናት ሆድ ውስጥ ያለውን ጽንስም ንድፍ ስሎ ነበር። እና የእናት ሆድ ጽንስን ያንን ደግሞ የሳለው በ1511 ነው። የመጀመሪያዎቹ አልትራሳውንዶችን መጠቀም የጀመርነው በጣም ዘግይቶ በ1950s ነው፣ በ1950ዎች ውስጥ። እና gap ኡንም ተመልከቱት እንዴት የምናብ ጉልበት እንደሰጠው ማለት ነው፣ የነገሮችን የማየት ጉልበት እንደሰጠው። ሁለተኛው ነጥብ ያ ነው። ሶስተኛው የሰውን ውስን እድሜ ኃላፊነቱን ወይም mortality ታስረዳለች። ስነ ጥበብ ያንንም ታስረዳለች። ሰዎች ቋሚ እንዳልሆኑ፣ የምድር ላይ ቆይታቸው በጣም ጊዜያዊ እንደሆነ ስለምታስረዳ ሰዎች እርስ በርስ እንዲረዳዱ፣ የራሳቸውን ማንነት ተቀብለው ልባቸውን እንዲያሳርፉ፣ ሰውን በሰውነቱ እንዲያከብሩ፣ በጊዜያዊ ጥቅም እንዳይጋጩ ታስታውሳለች። እና ሶስተኛው ለየት የሚያደርጋት ነገር ይሄ ነው። እዚህ ላይ አንድ ሁለት ምሳሌ ለማለት ያህል አሁንም በእውቀቱ አንድ ሁለት ግጥሞች አሉ፣ ኃላፊነትን፣ የሰውን mortality በመጠኑ የሚያስረዱ ማለት ነው። እና አንደኛው ምን ይላል? እኛ እኮ ለዘመን ክንፎቹ አይደለንም፣ ሰንኮፍ ነን ለገላው፣ በታደሰ ቁጥር የምንቀር ከኋላው። ሌላ ደግሞ ብዙዎቻችሁ የሰማችሁ ጣይና እንሺ የሚል ግጥም አለ። ደመወዙን ቢጥል አንስተው ጠጡበት፣ ባርኔጣውን ቢጥል ወስደው ደመቁበት፣ ከዘራውን ቢጥል ተመረኮዙበት።
በሄደበት ሁሉ እየተከተሉ በጣለው ሲያጌጡ በጣለው ሲያተርፉ ራሱን ሲጥል ግን አይተውት አለፉ ይላል። እና ይህም ያንን ሀሳብ የሚያስረዳ ነው። እና ሌላ ምሳሌ ቺኑዋ አቼቤ የናይጄሪያው ጸሐፊ፣ ብዙዎቻችሁ የእንግሊዝኛ የ high school መጽሐፍቶቻችን ትዝ የሚሏችሁ ከሆነ Things Fall Apart የሚል ጽሁፍ ነበረ። ብዙ ጊዜ እንግሊዝኛ reading እንትን ላይ የሚቀርብ የነበረ ጽሁፍ፣ እሱን የጻፈው ሰው ነበር። የናይጄሪያ ጸሐፊ ነው፣ ታዋቂ ጸሐፊ ነው። አሁን የለም በሕይወት። እሱ የጻፈው አስተውል ወንድም አለም፣ Beware Soul Brother የሚል አንድ ጽሁፍ አለው እና የሰው እግሮች በደስታ ከፍ ብለው ቢወራጩም መሬት ሳይረግጥ ሳይመለስ መረጋጋት ማረፍ የለም ይላል። እና በምሳሌ አድርጎ የሰውን ጊዜያዊነት ያስረዳበታል።